መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁ ስለው ለኦፊሷ አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁ ስለው ለኦፊሷ አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም። ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ይንገሩኝ። ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ ጎተቱኝ። እኔ መኪናውን ታርጋ ንቃርጌ ያስኩ አልሄድም ፖሊስ።
ከልጅቷ ጋር ግን ባለው ሁኔታ የሞራል ካሳ 20,000 የሳውዲ ሪያል እንዲሰጣት በማድረግ ልጅቷም አፉ ብላለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ፣ እንግዲህ እንዳያችኋት መካ በዚህ መልኩ መታለች። ታጠቅ ሚዲያ በደንብ በሚገባ ነው ያቀረበው ማለት ነው። በጣም ደስ ብሎናል ሁላችንም። እንኳን ለዚህ ያበቃሽ እህታችን፣ ደስታሽ ደስታችን ነው። እነዚህን ሰዎች ታስታውሳላችሁ? በቲክቶክ ተለቃ ማለት ነው። አረ እናቴ እያለች የምታለቅሰው ልጅ የምትጮኸው ልጅ ናት እየጎተቱ መኪና ያስገቧት ማለት ነው። እና አይታችሁ ይሆናል። እኔ ራሱ ማለት ነው ሰምቼ እልፍ ነው ያልኩት። ቪዲዮም አልሰራሁባትምም። በጣም ነው የዘገነነኝ። እኔስ ብሆን እህቴስ ብትሆን ብዬ ማለት ነው የራሴ ሰው ብትሆን ብዬ በጣም ነበር የዘገነነኝ ወላሂ። አንዳንድ ጊዜ አላህ ለኸይሩ ነው እንደዚህ አይነቶችን ነገር ሲያመጣብን። ልጅቷ እንግዲህ እንደተናገረችው ምንድን መሰላችሁ? እነሱ ወደ ቢሮ ሊወስዷት ነው እየጎተቱ ጎትተው መኪና ውስጥ ያስገቧት የሞከሩት ወደ ቢሮ ሊወስዷት ነበረ። እንደዛ እየጎተቷት እንግዲህ እንደ በግ ማለት ነው። በግ ነውና ፍየል እንደዚህ እየተጎተተ የሚገባው። የሰው ልጅ በፍቅር ነው ወደ መኪና የሚገባው እንጂ እየተጎተተ አይደለም። ልጅቷ ደግሞ ለተንኮል መሆኑን ስላወቀች አልሄድም ነው ያለቻቸው ማለት ነው። አልሄድም፣ የፖሊስ መኪና ከሆነ እሄዳለሁ ነው ያልኳቸው። በዚያ መልኩ እንደዛ ሲያንገላቷት ይኸው ሚዲያ ለሚዲያ ሲንሸራሸር፣ ታጠቅ ደግሞ እድሜና ጤና ይስጥ ወንድማችን፣ እናመሰግናለን። እንዲህ ለስደተኞች ደፋ ቀና ብለህ ፍትህ እንደምታስገኛቸው በጣም ደስ ይለናል። እና በዚህ መልኩ እንግዲህ ለህግ ቀርቦ የሳኡዲ አረቢያ መንግስት ደግሞ ቀልድ የለም እሺ፣ በሰው ላይም ሆነ በማንኛውም ላይ የሀገሪቷ ህግ ሲጣስ፣ ማንም ሆነ ማንም የሀገሪቷን ህግ ሲጥስና ሲጣስ ታየ ቅጣቱ ቅጣት ነው ማለት ነው። ቀልድ የለም። ስለዚህ ይቺ ልጅ ተናዝል አድርጋላቸው ማለት ነው። እንግዲህ ወይ ከሚታሰሩ ምናምን ነው መሰለኝ 20,000 ሪያል ተቀጥተው ለልጅቷ 20,000 ሪያል እንዲገባት 20,000 ሪያሏን ይዛ ወደ ሀገሯ እንድትገባ ማለት ነው። በቃ አላህ ደግሞ ለኸይሩ ነው። አንዳንድ ጊዜ አያችሁት እነዚህ ሰዎች እንዲያንገላተዋት ሚዲያ ላይ አውጥተዋት ምናምን እንደዚህ ተቀርጻ ወጥታ ምናምን ያን ቅጣቷን 20,000 ሪያል ማግኘት ማለት ቀላል አይደለም። ግን ታጠቅ እንዳለው ደግሞ ምንም ነገር አልደረሰባትም ነው ያለው ማለት ነው። ምንም ጥቃት ነገር ምናምን ምናምን ምንም ነገር አላደረሱባትም። ለጤናዋ ደህና ናት። ስለዚህ ሳትንገላታም ሳትለፋም በመጮኋ ቪዲዮ ቀርጾ ደግሞ የለቀቀው ሰው በጣም ነው የምናመሰግነው ማለት ነው። በጣም ደስ ይላል እንደዚህ ማድረጋቸው በቃ። እና ይችን 20,000 ሪያሏን አጣጥማ ትኖራለች ማለት ነው። ልጅ ይኖራታል፣ ቤተሰቦቿ ጋር ትሄዳለች። እንግዲህ ልሂድ ወደ ሀገር ያለችበት ምክንያት ይኖራታል እሷ ልጅቷ። ስለዚህ አላህ ሰበብ አዞላት ነውና ያችን ገንዘቧን ይዛ ወደ ሀገሯ ትገባለች ማለት ነው። አሁን ወደ ሀገሯ እንድትገባ ተደርጎላታል ነው ያለው ታጠቅ ሚዲያም።
እማታውቁ ሰዎች እህቴ ናት፣ አሁን አገር ገብታለች፣ አሁን እንደዚህ ናት፣ በሚዲያ ላይ ብዙ ነገሮችን እያደረጋችሁ ነበረ። ምንም የማታውቁ ማለት ነው። እኛ ቢጤዎች ዝም ብላችሁ ለሚዲያ ድምቀት እያላችሁ፣ ልጅቷ ግን ገና አሁን ይሄውና አለች ማለት ነው። ሳውዲ አረቢያ ውስጥ ገና ናት፣ አልሄደችም። ስለዚህ የማታውቁትን ነገር አትዘባርቁ። ሳይሞቱ ሞተዋል አትበሉ፣ ሳይታሰሩ ታስረዋል፣ ሳይገቡ ሀገር ገብተዋል፣ በቃ ብዙ ነገሮችን ትላላችሁና መካ መሀመድ ገና አልገባችም፣ ገና እዚህ ጋ ናት። ገና እንግዲህ ትሄዳለች ማለት ነው። ብሯን ተረካክባ ምን ብላ ምን ብላ በቃ ጨርሳ ትሄዳለች ማለት ነውና ሰዎቹ ደግሞ በህግ ቁጥጥር ስር እንግዲህ የሳውዲ አረቢያ መንግስት የሚሰጣቸውን ቅጣት ይሰጣቸዋል ማለት ነው። ወይ በብሩ ሊሆን ይችላል። እዚህ ጋር ግልጽ እኔ እንጃ። 20,000 ሪያሉን ስለሰጡ ካሳዋ ነው። 20,000 ሪያል ካሳ ነው ለልጅቷ ማለት ነው። እንግዲህ እነሱ ደግሞ የሚወስንባቸውን ለምን በሀገሪቷ ላይ እንደዚህ አይነት ነገር ፈጸማችሁ ብሎ ሊወስንባቸው ይችላል። ስለዚህ ልጅቷ በጣም ነው የምታሳዝነው። የኔ ቆንጆ የኔ ማር ማለት ነው። ስታምር እንደዛ አስጨዋት ነበረ። አይታችሁ ተሆነ በጣም ይዘገነን ነበረ ያ ቪዲዮዋ ማለት ነው። በጣም ነው እኔ ራሱ ያንቀጠቀጠኝ ነበረ። እና እንግዲህ አላህ ለኸይሩ ነው። አንዳንድ ጊዜ ሰበብ ያዝልናል ከመሬት ተነሱ ሲል ማለት ነው። እንግዲህ 20,000 ሪያል አስባችሁታል። እንኳንም ቀናሽ እህቴ፣ እንኳንም ቀናሽ። ያው ብዙም ባይባልም ትንሽም ቢሆንም ይሁን ይሻላል። ያችን ይዛ ወይ አሟት ሊሆን ይችላል፣ ሰበቧን አናቅም። ወይ ልጆች ይኖሯታል፣ ልጆቿ ናፍቀዋት ይሆናል አገር ሊሄድ ያለችበት ጉዳይ። ግን ልጅቷ ጎበዝ ናት። ፖሊስ ካልመጣ አልወጣም ከቤታችሁ ነው ያልኳችሁ ነው ያለችው። ወንድ ናት፣ ከምር በጣም ወንድ ናት፣ ጎበዝ። አልወጣም አልኳቸዋል። ፖሊስ ካልመጣ በቃ አልሄድም፣ በቃ ሀገሬ መሄድ ነው። ኦፊሷ ራሱ ደውላ አናግራኛለች አለች። ግን አዎ ሀገር መሄድ ነው የምፈልገው ስላልኳቸው እነሱ ግን ይጎትተው ቅድሚያ ሻንጣዋን መኪና ላይ ያወጡ፣ እሷን እንደገና እኔ ውጪ ሲሏት አልወጣም ስትላቸው ነው እየጎተቱ የወሰዷት። አያችሁ። ስለዚህ በዚህ መልኩ ነበረ የሰው ልጅ እንደ በግ እየጎተቱ ማለት ነው። እንደ በግ እንደ ፍየል እየጎተቱ እንደ ቆሻሻ እየጎተቱ መኪና ሲያስገቡ ዛሬ ላይ ሚዲያ ላይ ያያችሁ፣ ሚዲያ ለዚህ ነው ጉልበት አለው። ስለዚህ በዚህ መልኩ ሚዲያ ላይ ተንሸራሸርላቸው የሪያድ ኤምባሲዎች እዚህ ደረጃ ላይ ያደረሱላት ማለት ነው። ልጅቷ ፍትህ አግኝታለች። አሁን ደስ ብሎናል። እንኳንም ፍትህ አገኘችልን እህታችን። ሌሎችም እንደዚህ ታፍነው ብዙ ነገር ብዙ ሲቃይ እየደረሰባቸው ያሉ ልጆች አሉ። ልጅቷ ደግሞ እንግዲህ ሮጣ ልጁን እንቃርጋ በመያዟ ያን ልጅ አስደውላይ ወደ ፖሊስ በማለቷ በዛን ሰዓት ነው እየጎተቷት የወሰዷት ማለት ነው። እና እንደዛ በመሆኗ ነው። አንዳንዶቹ ደግሞ በቃ ታፍነው ምንም ሳይሰሩ ወደ ሀገር የሚሸኟቸው አሉ። በጣም የሚያሳዝኑ በቃ በራሳቸው ፍቃድ አረቦች አያችኋቸው፣ በራሳቸው ፍቃድ ማሽከርከር ነው የሚፈልጉት። የሰውን ሕግ እንትን መብት አይጠብቁም። መብትና ግዴታ እንዳለባቸው አያውቁም። በቃ ገዝተው እንዳመጡን እንደ እቃ ነገር አይደለ ገዝተው እቃ ገዝተው ያመጡ የለ ልክ እንደዛ በቃ እንደፈለጋቸው መውሰድና መመለስ እንደዛ ነው እኛ የሚያስቡን። እኛ ደግሞ እውቀት የለንም እዚህ ጋር እንደዛ ማድረግ መደረጋችንን መብትና ግዴታችንን አናቅም ብዙዎቻችን። እንደዚህ በቃ አላህ ያጋልጣቸዋልና አጋለጠላት ይችል ልጅ ኢንሻአላህ። አሁንም ሌሎቹም እንደዚሁ ፍትህን እንዲያገኙልን እህቶቻችን አላህ ያጋልጥልን።